የኔ ፍቅር የግሌው ነሽ። እናችን ነገር ብቻ ስላደረግሽልኝ እንዳመሰግንሽ ፈልገሽ ነበር።
ቆይ ግን ለምንድን ነው እንዲህ እስክትሆን ድረስ መጠጥ የምጠጣው?
ምን አገባሽ ማለት ነበር። ይኸውልሽ እኔ ከአምራን ውጪ ሌላ ሴት አይታየኝም። በዚህኛውም በዛኛውም ዓለም የማፈቅረው እሷን ብቻ ነው። አባዬ ደግሞ በፍጹም ይሄን ሊረዳልኝ አልቻለም።
እሺ ምን ልጨምርልህ?
አንቺ ተቀነሽ።
አንተም ላይ ነህ አስጠላሁህ።
መጀመሪያም እነዚህ ሰዎች አትቻቸውም ብዬሽ ነበር። ለራስሽ ብዬ እኮ ነው። እዚህ መኖሩ ቢቀርብሽ ይሻላል።
ግን እኮ ቅድም እየደገፍከኝ ነበር።
ደግፌሽ ሳይሆን ግራና ቀኝ ሲያጣድፉሽ ስላሳዘንሽ ነው። ዛሬ ሰራተኛ አድርገውሻል። ነገ ደግሞ ምን እንደሚያደርጉሽ ምን እናውቃለን?
እያስፈራራኝ ነው።
እያስጠነቀቅኩሽም ጭምር ነው። እነዚህን ሰዎች ብዙ አትመኛቸው፣ ብዙም አትቅረቢያቸው።
ዛሬም ሰክረህ ማትገባ ከሆነ ቆንጆ እራት አዘጋጅቼ እጠብቅሃለሁ።
ስለዚህ የአንቺን እራት ላለመብላት ዛሬም ሰክሬ ነው የምገባው ማለት ነው። አረ አረ ናሆም ቀልብን ሰብስብ። ጭራሽ ስቃ ታስቀኛለች እንዴ! አይ ጉድ!
ምን የኔ ቆንጆ አስደነገጥኩሽ?
አንድ ሰውዬ ቆይ ለምንድን ነው የማትተወኝ?
ነገርኩሽ እኮ ይቅርታሽን ካላገኘ መቼም ቢሆን አልተውሽም።
ትሰማኛለህ? ከዚህ በኋላ የምታስቸግረኝ ከሆነ ወደ ህግ ነው የምሄደው።
ጨክነሽማ አታደርጊው።
አንተ ማን ስለሆንክ ነው የማልጨክነው? አሁን በቃ ተወኝ ልሂድበት።
ከዚህ በኋላ እንኳን መለቅሽ አይመስለኝም። እስካሁንም ለለቀኩሽ በጣም ይቆጨኛል።
ልቀቀኝ እያልኩ እኮ ነው።
ሰላም ሰላም፣ እንደምን አላችሁ ውድ ኑሐሚን ድራማ ተከታታዮች በሙሉ። ኑሐሚን ድራማ እንግዲህ በጣም በጣም ተወዳጅነቱን እያገኘ ያለ ድራማ ነው። በጣም ብዙዎቻችሁ እንደወደዳችሁ comment section ላይ እየጻፋችሁ ነበርና ኑሐሚን ድራማ እንግዲህ ከቅርብ ጊዜ ወዲህ በጣም ብዙ ተመልካቾችን እያገኘ ያለ ድራማ ነው። Like፣ share እያደረጋችሁ ፍቅራችሁን አሳዩልኝ እላችኋለሁ ውድ ቤተሰቦች። ኑሐሚን ክፍል 19 ላይ እንግዲህ አንዳንድ አዳዲስ ነገሮችን ማየት ችለናል። ከዛም እንግዲህ በጣም ደስ የሚለው part ቢኖር እንግዲህ ናሆም እና ኑሐሚ አሁን እየተቀራረቡ ይገኛሉ። እንግዲህ እነዚህ አባቱም መጀመሪያ አባቱ ሲፈልግ የነበረው ይሄን ነበር። እንግዲህ አሁን ደስ እያለ ያለ ይመስለኛል። እንግዲህ ለናሆም ኑሐሚ በጣም ታስፈልጓለች። የናሆም ህይወት እንግዲህ የሚቀየረው ከ ጋር ሲገናኙ ብዬ አስባለሁ። እስኪ እናንተስ ምን ትላላችሁ? በዚህ ዙሪያ ሀሳብ አስተያየት አስቀምጦልኝ። እኔ ግን የአባቱን ሀሳብ በጣም በጣም ነው ማደንቀውና አባቱ ልክ ነው። አባቱ ያደረገው ያሰበው ነገር በጣም ትክክል ነው። ምክንያቱም ለናሆም ኑሐሚ ታስፈልጓለች እና እሷ እንግዲህ ትቀይራለች የሚል ሀሳብ አለኝ። ሌላኛው ደግሞ በድራማው ላይ እንግዲህ በጣም ሁላችሁንም በጣም እያስጠላ ያለው ነገር ቢኖር የእናትና የልጅ ነገር ነው። እናትና ልጅ እንግዲህ ለድራማው ቢሆንም ክፋታቸው በጣም በዝቷል። እኔ በበኩሌ ግን በጣም ምንም እየተመቹኝ አይደለም። እስኪ እናንተስ እንዴት አያችሁት? እናትና ልጅ እስኪ ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ ውድ ቤተሰቦች። ሌላው እንግዲህ ቀጣዩ ክፍል ላይ ምን አዲስ ነገር ይፈጠር ይሆን አብረን የምናይ ይሆናል። እስከዛው ድረስ ለዚህ ቻናል አዲስ የሆናችሁ ሁላችሁም ድራማው ሲለቀቅ ወደ እናንተ ቶሎ እንዲደርስላችሁ ከፈለጋችሁ ይህን channel subscribe እያደረጋችሁ ቤተሰብ ነው። ቤተሰብ ከሆናችሁ ደግሞ ይህን ቪዲዮ like በማድረግ ፍቅራችሁን ለድራማው ያላችሁ ፍቅራችሁን አሳዩልኝ እላችኋለሁ ውድ ቤተሰቦች። ሌላው እንግዲህ በኑሐሚን ድራማ ላይ የምናነሳው ነገር እንግዲህ የኤርሚያስና የኑሐሚ ፍቅር ነው። የእነዛ ፍቅር እንግዲህ በጣም የሚያስቀና ቢሆንም ነገር ግን ፍቅር ላይ እንግዲህ ውሸት ሲጨምርበት አይዘልቅም፣ ዘላቂነት የለውም እና እሱን እንግዲህ በእነሱ ማየት እንችላለን። በነገራችን ላይ ኤርሚያስ እንግዲህ ኑሐሚን በጣም ይወዳታል፣ ያፈቅራታል። ነገር ግን ለእሷ የሚያደርገው ነገር ሁሉንም ነገር እንግዲህ ከአምራን እየተቀበለ ነው የሚያደርጋላት እና አምራንም ብትሆን እንግዲህ ከሌላው ከናሆም እየተቀበለች ምናምን ነገር ለእሱ ብር ትሰጠው ነበር እና ይህ እንግዲህ በጣም ልክ አይደለም። እኔ በኩሌ ግን እናንተ እስኪ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከዚህ በኋላ የሚሆነው ነገር እስኪ ግምታችሁንም አስቀምጡልኝ። እኔ ደግሞ ግምቴ እንግዲህ ከዚህ በኋላ እንግዲህ ኑሃሚ በምንም ታሪክ ወደ ኤርሚ ጋር የምትመለስ አይመስለኝም። ምክንያቱም ኑሃሚ እንግዲህ በጣም ጨዋ ልጅ ነች። አባቷም ቢሆን እንግዲህ ከዚህ በፊት እንግዲህ አይታችሁት ከሆነ ከኤርሚ ጋር ያላትን ግንኙነት ምንም አልወደደውም ነበር።
መጨረሻ እሱ እንደጠረጠረው ግን መጨረሻውም እንደዛ ሆኖ አገኘነው አየነው። እና ይህ እንግዲህ በእኔ በኩል ከዚህ በኋላ ከኤርሚያስ ጋር ኑሃሚ ምንም አይነት ግንኙነት ይኖራታል ብዬ አልጠብቅም። ሌላው ደግሞ በትላንትናው ክፍል 19 ካየነው እንግዲህ ኑሃሚና ናሆም በጣም እየተቀራረቡ ይገኛሉ። ናሆም እንግዲህ ምንም አላስበውም፣ ምንም ጭራሽ ከአምራን ውጪ ምንም ማሰብ ሌላ ሴትን ማሰብ አይፈልግም ነበር። በትላንትናው ክፍል ግን ኑሃሚ እያደረገች እያሳየች ያለው act እንግዲህ ናሆምን ወደ ፍቅር እየጎተተ ያለ ይመስለኛል። ከዚህ በኋላ እንግዲህ የአባቱም ሀሳብ እቅዱ ምናምን ነገር ይሳካል ብዬ አስባለሁኝ። እና የአባቱ እቅድም እንግዲህ መጨረሻ እነዛን ሁለቱንም ለማጣመር ነበርና አንድ ላይ እንዲሆኑ ፍላጎቱም ስለሆነ አብሮ እዚህ ቤት በእንግዳነት ከቆየች እንግዲህ በእርግጠኝነት እኔ በበኩል አምራንና ማናት ኑሃሚና ናሆም ይፋቀራሉ ብዬ አስባለሁኝ። ከዚህ በኋላ የሚሆነው ነገር እንግዲህ አብረን የምናይ ይሆናል። አምራን ምን ትሆናለች፣ እርሚንም ደግሞ እርሚም ምን ይሆናል ምለው ነገር አብረን የምናይ ይሆናል። ውድ ቤተሰቦች፣ ለዛ ደግሞ እናንተ like እያረጋችሁ ይህን ቪዲዮ ለብዙ ሰው እንዲደርስ share በማድረግ ተባበሩላችኋለኝ።